የመምህር ይባቤን መታሰርና አባታችን ይለቀቁ የሚለው ሰልፍ በጣም አሳዝኖኛል። እኔ በጣም በጣም አናዶኛል። አሁን ህዝብ ለወቅስ ነው። ምዕመን ራሱ በድንዛዜ የተጠለቀለቀ ምዕመን ነው ያለን። ሰልፉ ላይ የተያዘው መፈክር የሚለው ምንድነው? ፖለቲካና ሃይማኖት ይለያያል፣ አባታችን ይፈቱ ነው የሚለው። ይሄ እንግዲህ የ50 ዓመት ድንቁርና ነው። ፖለቲካ ያሰራቸውን አባት ከሃይማኖት ይለያል ይላሉ። ወዳጄ የሚለይ ነገር የለም። ይሄ ቅዱስ ይምርሃነ ክርስቶስን፣ ቅዱስ ላሊበላን፣ አጼ ካሌብን ለማውገዝ የተደረገ ሰልፍ ነው። የኔታ ይባቤን ለማስፈታት አይደለም። ነባርነታችንን ለማውገዝ የተደረገ ሰልፍ ነው። ፖለቲካውም ሃይማኖቱም አገሩም ስርዓቱም አስተዳደሩም የራሳችንና የራሳችን የሰው ልጅ መገልገያ ነው። በይለያያል አንወጣውም። በይስተካከል፣ ሰብአዊ ፍትሃዊ ይሁን በማለት ነው የምንወጣው። ፖለቲካውን በማስተካከል ነው። እጅን አንሳ አይደለም። እጅ ሊጭንብን የማይችል ፖለቲካ ስንሰራ እንጂ አንተ ኑር ግን እኛን አትንካ አይሆንም። እኛን ሳይነካ ሊኖር አይችልም ጠላታችን። የተምታታ የሆነ ምዕመናንና የተምታታ የምዕመናን መሪ ነው ያስቸገረን እና ይሄ ለህዝቡ ነው። ፖለቲካና ሃይማኖት ይለያያል ነው ማደንዘዣ። የአቡነ አብርሃምን መዝሙር ማቆም አለበት ሰው። እሳቸው እኮ የታሰረ ሰው አስፈቱ ስላቸው በአማራ ክልል ወንጀል ያልሰራ ሰው አይታሰርም ያሉኝ ሰው ናቸው። ከዚህ የበለጠ ምንድን ነው የምፈልገው? ወንጀል ማለት ብአዴንን ማስቀየም ነው፣ አብይን ማስቀየም ነው ወንጀል ማለት።